ኢትዮጵያ በወሳኝ የሽግግርና የታሪክ መታጠፊያ። ጸሐፊ ገለታው ዘለቀ፣ ጊዮን መጽሔት ቁጥር 189። መግቢያ። የዚህ ጽሑፍ ዓላማ በጠቅላይ ሚኒስትር አብይ አህመድ ስልጣን መልቀቅ አስፈላጊነት ላይ ብሎም የተውጣጣ የሽግግር መንግስት የመመስረት ሐሳብ ወቅታዊነትና አስፈላጊነት ላይ በብርቱ መሞገት ነው። በመሆኑም በዚህ ትንታኔ ውስጥ የሽግግር መንግስት ጽንሰ ሐሳቦችን እንደ ዳራ ትንሽ ለመነሻ በማንሳት በኢትዮጵያ ውስጥ በአስቸኳይ የሽግግር መንግስት የማቋቋም አስፈላጊነት ላይ በአምክህኖት እንሞግታለን። የሚቋቋመው የሽግግር መንግስት ዋና ዋና ተግባራት፣ ዕድሜው፣ ቅርጽና ይዘቱ፣ ሊገጥሙት የሚችሉትን ፈተናዎችና የጥንቃቄ ሐሳቦችም እንሰነዝራለን። ይህን ሐሳብ የኢትዮጵያ የፖለቲካ ኃይሎች፣ የማህበረሰብ አንቂዎች፣ ምሁራንና ህዝቡ ትኩረት ሰጥቶ የተሳካ የሽግግር መንግስት በመመስረት ሀገራችን መረጋጋት ውስጥ ገብታ ወደ ተሻለ ሰላምና ዴሞክራሲ እንድትራመድ ውይይት ያጭራል ብለንም እናምናለን። የሽግግር መንግስት ምንነትና የኢትዮጵያ ያልሰመሩ ሽግግሮች። የሽግግር መንግስት ታሪክ ከሰው ልጆች የመንግስት ምስረታ ታሪክ ቀጥሎ የኖረ ነው። ቅርጹ፣ ይዘቱ፣ ስያሜው ይለያይ እንጂ ዓላማው አንድን ሀገራዊ ህብረት ከኪሳራ ታድጎ የረጋ መንግስት መስርቶ ወደ ልማትና ሰላም ለማዘንበል ነው። የሽግግር መንግስትን አንዳንዶች የአደጋ ጊዜ መንግስት ወይም emergency government ይሉታል። እውነት ነው። ሀገር የህብረት መናጋት አደጋ ሲያጋጥማትና ሲያንዣብብባት የሚፈጠር መንግስት ሲሆን ሀገሮች ይህንን የአደጋ ጊዜ መንግስት በማቋቋም አንዳንዶች ይህንን የጽሞና ጊዜ ተጠቅመውበት የተሳካ ሽግግር ያደርጋሉ። አንዳንድ ሀገራት ደግሞ ሳይሳካላቸው እየቀረ ብዙ ጊዜ እየወደቁ የተነሱበት ሁኔታም አለ። በታሪካቸው 3-4 ጊዜ የሽግግር መንግስት እየመሰረቱ ወድቀው እየተነሱ ሽግግራቸው የተሻለ ደረጃ የደረሰላቸው ሀገራትም አሉ። በኢትዮጵያ ውስጥ በ1960ዎቹ የነበረው የሽግግር ሀሳብ ሀገሪቱ ከዘውዳዊ አገዛዝ ወደ ሪፐብሊክ እንድትሻገር በተፈጠረ ፍላጎት ላይ የተመሰረተ ነበር። ይሁን እንጂ በዚያ ወቅት ቀስ እያለ ሳይታሰብ ቤተ መንግስት ገብቶ ንጉሱን ከስልጣን ያወረደው ደርግ ራሱን የሽግግር መንግስት ብሎ ሰይሞ ከዓመታት በኋላ ደግሞ የሽግግር ጊዜው በተሳካ ሁኔታ እንዳበቃ ገለጸ። ይህ መንግስት ለንጉሱ መውረድ ምክንያት ናቸው የተባሉትን ችግሮች ሲደግም አንዳንድ አዳዲስ ችግሮችን ጨምሮ ሀገር ሲያምስ ቆየና ህወሓት ኢህአዴግ በ1983 ዓ.ም አዲስ አበባ ሲገባ ሌላ የሽግግር መንግስት መቋቋሙን ገለጸ። ልክ ደርግ ንጉሱን ጥሎ ራሱን የሽግግር መንግስት ብሎ አውጆ ኋላ የሽግግር ጊዜ አልቋል እንዳለው ህወሓት የመራው ኢህአዴግም እንደዚሁ ራሱን የሽግግር መንግስት ብሎ ዓመታት ቆየና አሁን የሽግግር ጊዜው አልቆ የረጋ ስርዓት መስርተን ወደፊት እየሄድን ነው አለ። ህወሓት ኢህአዴግ ደርግ ሲሰራው የነበረውን ግፍ በሙሉ ሰርቶ ተጨማሪ ግፎችን ሲያበዛ ህዝብ ምርር ብሎ ተቃወመ። በዚህ ጊዜ ራሱ ኢህአዴግ ሁለት አማራጭ ቀረበለት። አንደኛው አማራጭ መለወጥና ህዝብን ይቅርታ ጠይቆ ለውጦችን አድርጎ ራስን ማትረፍና የለውጥ አካል መሆን፣ ሁለተኛው ምርጫ የህዝብ ተቃውሞን እያፈኑ ጊዜ መግፋት የሚሉ ናቸው። በዚህ መሃል አንደኛው አማራጭ የብዙ ኢህአዴጎችን ቀልብ ሳበ። ምንም እንኳን የህዝቡ የለውጥ ጥያቄ በሚገባ ባይገባቸውምና በህዝብ ጥያቄ ልክ ራሳቸውን ለለውጥ ባያዘጋጁም፣ ነገር ግን ራስን ከመጥፋት ለማዳን ሲባል የፖለቲካ አክሮባቶችን በመስራት መቀጠልን የፓርቲው በአብዛኛው አባል የመረጠ ይመስላል። የሚገርመው ነገር ኢትዮጵያ ውስጥ በህወሓት ኢህአዴግ ስርዓት ላይ ከፍተኛ ህዝባዊ ተቃውሞ ሲነሳ ይህ የህዝብ ተቃውሞ በዓለም ላይ ብዙም ያልታዩና ያልተለመዱ ክስተቶችን ሲያስተናግድ ነበር። በብዙ ሀገራት ታሪክ ውስጥ ህዝባዊ አመጽ ምርር ብሎ ሲነሳ ስልጣን ላይ ያለው መንግስት አሽቀንጥሮ ይጥለዋል። ለምሳሌ ቱኒዚያን፣ ሱዳንን ማንሳት እንችላለን። ባለፉት ጊዜያት ኢትዮጵያ ውስጥ ህዝቡ ምርር ብሎ ከኢህአዴግ ጋር ሲታገል የህዝቡ ትግል ገዢውን ፓርቲ እጁን እየጠመዘዘ ለውጥ ለውጥ ቢያሰኘውም ተቃዋሚውን ግን ሲያሳድግ አለመታየቱ የኢትዮጵያን ህዝባዊ አመጽ ፍሬ ከብዙ ሀገራት ይለየዋል። ህዝቡ ምርር ብሎ በሚታገልበት ሰዓት ሰማያዊ ፓርቲ ፈረሰ፣ አንድነት ፈረሰ፣ መኢአድ ብዙ ፈተና ውስጥ ገባ፣ ሌሎች ተቃዋሚዎችም ፈረሱ። በህዝባዊ ተቃውሞ መሃል ተቃውሞ እየፋፋ ሄዶ ለሽግግር ጠንካራ ጎን ያለው ኃይል ሆኖ እንደመውጣት ተቃዋሚው መፍረሱ የሚያሳየው በትግላችን ጊዜ አንድ የፖለቲካ ሻጥር ወይም conspiracy መኖሩን ነው። ታዲያ ይህ ሻጥር የኢትዮጵያን የለውጥ ሽግግር በአንድ የኢህአዴግ ክፋይ ላይ ብቻ አንጠለጠለው። ይህ ሂደት በቀጭን ገመድ ላይ የመሸጋገር ያህል የሽግግሩ ዕድልን በጣም ከባድ አደረገው። ከኢህአዴግ የተገነጠለው የነ ዶክተር አብይ ቡድን ተቃዋሚውን ውስጥ ለውስጥ እያዳከመ መጥቶ በህዝብ ፊት በአንጻራዊነት ወፍራምና ለተፈላጊው ለውጥ ጫንቃና ትከሻ ያለው መስሎ ታየ። በየመድረኩ እነ ዶክተር አብይ እመኑኝ አሻጋሪ ነን አሉ።
ይህ የኢህአዴግ ክፋይ ራሴን እየለወጥኩ ነው እያለ የለውጥ ተስፋ ለህዝቡ ሲመግብ ለነ ዶክተር አብይና ለነ አቶ ለማ መገርሳ መድረኮችን እያመቻቸ በጎን ተቃዋሚ ፓርቲዎችን በሙሉ እያዳከመና እየደቆሰ እንደመጣ ብዙዎች አላስተዋሉም። ኢህአዴግ የገጠመውን ይህንን ከባድ ህዝባዊ አመጽ የሚወጣው በመጋፈጥ ሳይሆን በመገለባበጥ መሆኑን በአብዛኛው ስላመነበት በአንድ እጁ ተቃዋሚውን እያፈረሰ በሌላ በኩል እነ ዶክተር አብይንና ለማ መገርሳን የለውጥ ሰባኪዎች አድርጎ ለህዝብ ማሳየት ጀመረ። ህዝቡም ለለውጥ በጣም ከመሳሳቱ የተነሳና በህወሓት ላይ ጥላቻ ስላደረበት እነ ዶክተር አብይ አንዲት ኢትዮጵያ ሲሉ ፈዞ ማዳመጥ ጀመረ። ተቃዋሚው ይበረታ ዘንድ ድጋፍ ከመስጠት ከኢህአዴግ መሃል መለወጥ ፈልገናል የሚለውን ኃይል አብዝቶ መደገፍ ጥበብ አድርጎ ብዙ ሰውም አመነ። ሰሞኑን ስለ አንድነት ሲሰብኩ የነበሩት አቶ ለማና ዶክተር አብይ ስልጣኑን ያዙ ሲባሉ ደግሞ ሁሉም ጭብጨባውን አቅልጦ አንዲት የህገ መንግስት አንቀጽ መሻሻሉን ሳያረጋግጥ ድጋፉን ለኢህአዴግ ክፋይ ብቻ ሰጠና ወደ የቤቱ ገባ። ይህ ወቅት የሽግግር መንግስት መስርቶ በረጋ ሁኔታ መሸጋገርን የሚጠይቅ የታሪክ መታጠፊያ ቢሆንም ራሱ የኢህአዴግ አካል የሆነው የነ ዶክተር አብይ ቡድን የሽግግር መንግስት መመስረት አያስፈልግም፣ እኔ የምመራውን መንግስት እንደ ሽግግር መንግስት ቁጠሩት፣ የሽግግር መንግስት እንፍጠር ብንል የረባ ፓርቲ የለም በማለት ሲናገሩ ህዝቡም በአብዛኛው ማለት ይቻላል ተቃውሞ ሳያሰማ ቀረ፣ ተስማማ። ጥቂት ሰዎች የሽግግር መንግስት ይቋቋም ቢሉም ሐሳባቸው ተደማጭነት አጣ። እንዲያውም ዱላ በዛባቸው። ታዲያ ይህ ወቅት ብዙዎች ግልብ ስሜትን ይዘው ተነስተው ሀገሪቱ ያለ ሽግግር መንግስት በነ ዶክተር አብይ ትሻገራለች እያሉ መስበካቸው የታሪካችን አንድ ትልቅ ጥፋት ነው። እኛ ኢትዮጵያውያን ይህን የሽግግር መንግስት ጥያቄ መዝለላችን እንደ ሀገር በታሪካችን ውስጥ ተላላ ጊዜ ተብሎ ወደፊት በታሪክ መነሳቱ አይቀርም። እንግዲህ ከፍ ሲል እንዳነሳ ነው ኢህአዴግ የህዝብን ተቃውሞ መቋቋም ሳይችል ሲቀር ራሴ ተገለባብጬም ቢሆን ነፍሴን አድኜ ይህችን ሀገር መምራት አለብኝ ብሎ እንደተነሳ ሜዳውም ያው ፈረሱም ያው አይነት ብዙዎች ረገብ ብለው ይህንን መንግስት ማየት ጀመሩ። ይህ አካል ግን ሀገሪቱ እያማጠች ላለችው ስርዓታዊና መዋቅራዊ ለውጦች ምንም roadmap አልነበረውም። ቀደም ሲል ሲምልና ሲገዘትበት በነበረው በአብዮታዊ ዲሞክራሲ ትምህርቱና በአዲሱ የህብረተሰብ ለውጥ ፍላጎት መካከል ያለው ቅራኔ ራሱን ይዞ ያንገጫግጨው ጀመር። ህዝብን ለማስደሰት በጠቅላይ ሚኒስትሩ በኩል ኢትዮጵያ ኢትዮጵያ ከማለት ባሻገር በተለይ ሀገሪቱን ለሚያምሳት የብሔር ፖለቲካ ጉዳይ ግልጽ አቋም ሳይኖረው ቆየ። በአፍላው ከህዝብ ጋር ሊፈቱ የማይገባቸው መዋቅራዊ ጥያቄዎች ዙሪያ ምንም ችግር ፈቺ ሳይሆን ቀረ። ሀገሪቱ ባለችበት መዋቅራዊና ስርዓታዊ ሽብሮች structural and systematic violence ተጥዳ እንድትቆይም ሆነች። የለውጥ ሐዋርያ ነኝ የሚለው የነ ዶክተር አብይ አህመድ ቡድን መዋቅራዊ ለውጦችን ሳያመጣ ቀርቶ ውሎ ባደረ ቁጥር በህዝቡ ዘንድ ግርታን፣ ጥርጣሬን አመጣ። ነገሮች እየገፉ ሲሄዱ ህዝቡ በቃላት ተስፋ ብቻ ሲውል ሲያድር ማጉረምረም ተጀመረ። ትንሽ ቆይቶ ራሱ ኢህአዴግ ምንም ስርዓታዊ ለውጥ ሳያመጣ ውህድ ፓርቲ ነኝ፣ ከዛሬ ጀምሮም ብልጽግና ተብያለሁ ብሎ ቁጭ አለ። በዚህ ውህደት ውስጥ ህወሓት ራሱን አግልሎ ከዋለ ካደረ በኋላ ነገሮች እየከፉ መጥተው በረጅም ጊዜ ታሪካችን የማናውቀውን ከፍተኛ ውጊያ በሰሜን በኩል እያካሄድን እንገኛለን። ይህ ውጊያ በሁሉም አቅጣጫ ደም እያፋሰሰ የሀገርን ሉዓላዊነት ከፍተኛ አደጋ ላይ ጥዶም ይገኛል። እንግዲህ ብልጽግና የተዋሃድኩ ሀገራዊ ፓርቲ ነኝ የሚለው ውህደትን በማይፈቅድ ህገ መንግስትና የፖለቲካ ውህደትን በማያስተናግድ የፌዴራል ስርዓት ላይ በመሆኑ ፓርቲው ውህደት አድርጌያለሁ ቢልም ወደ ተግባር ሲመጣ ግን ራሱን የጉራጌ ብልጽግና፣ የአማራ ብልጽግና፣ የኦሮሞ ብልጽግና ወዘተ በማለት መተዳደር ጀመረ። አንድ የጋራ የዳቦ ስም ከማውጣት ባሻገር ይህ ፓርቲ የፖለቲካ ውህደት ማድረግ አልቻለም። እንዲያውም ውሁድ የፖለቲካ ስብዕናን በማያስተናግድ ህገ መንግስትና የፌዴራል ስርዓት ላይ ይህ የብልጽግና ውህደት ከባድ የስርዓትና የመዋቅር ግጭት ፈጥሮ ችግሮችን አባብሶ ቁጭ አለ። ፓርቲው የተዋሃድኩ ነኝ ቢልም በኢህአዴግ ጊዜ ከነበረው ልዩነት በበለጠ በውስጡ ልዩነቶችን አስፍቶ የሚኖር ፓርቲ ሆኖም ወጣ። ከፍ ሲል እንዳልኩት ይህ ፓርቲ ከመዋሃዱ በፊት የፌዴራል ስርዓቱና ህገ መንግስቱ መሻሻል ነበረበት። ነገር ግን ብልጽግና ስርዓታዊ ለውጥ ሳያመጣ በመዋሃዱ ከፍተኛ ስርዓታዊና መዋቅራዊ ግጭት ውስጥ ገብቶ ቁጭ አለ። በሀገራችን ውስጥ የተፈለገው ለውጥ በጣም ወፍራም ሆኖ ሳለ ነገር ግን በአንድ እንዲህ ባለ ቀጭንና ጠንካራ ባልሆነ ፓርቲ አመራር ስር ወደቀም። ይህ ፓርቲ ከሀገር ህልውና በላይ የሚያሳስበው ጉዳይ ከብዙ ህዝባዊ ማዕበል ውስጥ አክሮባቶችን ሰርቶ ራሱን ማትረፍ ነው። ከመነሻው እንዳልኩት ፓርቲው ያለምንም ስርዓታዊ ለውጥ ውህደት መፈጸሙ አንዱ የመንገጫገጩ መነሻ ሲሆን፣ ከዚህ በተጨማሪም ይህ ፓርቲ ስልጣን ላይ እያለ ከአንድ ፓርቲ ፈርሶ በሌላ ፓርቲ መልክ ራሱን መግለጡ ደግሞ በጣም አሳዛኝ ነገር ነበር። ይህች ሀገር የማይሆንባት ነገር የለምና ችላው ትኖራለች እንጂ አንድ ፓርቲ የመንግስትን ስልጣን ከያዘ በኋላ መቅለጥ አዲስ ፓርቲ መመስረት አይችልም። እውነት ነው። ፓርቲዎች የመንግስት ስልጣን ሳይዙ ራሳቸውን ማቅለጥ ማዋሃድ፣ የርዕዮትና የስያሜ ለውጥ ማድረግ ይችላሉ። ነገር ግን ስልጣን የያዘ አንድ ፓርቲ እንዲህ አድርጎ ህዝብ ጫንቃ ላይ ያለ ፈርሶ መደራጀትን ሊያስብ አይችልም ነበር። እውነተኛ ምርጫ ቦርድ ቢኖረን ኖሮ ይህንን ተግባር አይቀበልም ነበር። የሆነው ሆኖ ፓርቲው ብዙ ግጭቶችን ይዞ የተነሳ ስለነበር የሀገሪቱን ለውጥ ለመምራት ብርክ ያዘው። ከህወሓት ጋር የተፈጠረው ጦርነት በአንድ በኩል፣ የተፈጠረው ስርዓታዊ ሽብር በሌላ በኩል ወጠሩት። የህዝቡ ኢኮኖሚያዊ ጥያቄዎችና የሀገሪቱ ከባባድ ለውጦች በየቀኑ ይህንን ፓርቲ በዝረራ ይጥሉት ጀመር። ሰላም ማስከበር ተሳነው። በክልሎች መካከል ጥርጣሬ በዝቶ ወታደር አሰልጥነው ለእርስ በርስ እልቂት የተፋጠጡ መሰሉ። ማዕከላዊ መንግስት አቅሙ ደክሞ የክልሎች ጉልበት አየለም። የጋራው ቤታችን ፈረሰ። የኑሮ ውድነት፣ የስርዓት መነቃነቅ፣ መፈናቀል፣ ረሃብ፣ ሙስና፣ የብሔር ጥላቻ እያደጉ መጥተው ዛሬ በዚህ ሁኔታ ልንቀጥል የማንችልበት ሌላ የታሪክ መታጠፊያ ምዕራፍ ላይ አንሳፎ አምጥቶ አስቀምጦናል። ተመልከቱ። በ2013 ዓ.ም ብቻ በውስጥ መፈናቀል ኢትዮጵያ የዓለም ሪከርድን ሰብራለች። በዚህ ዓመት 5.1 ሚሊዮን ህዝብ በገዛ ሀገሩ ተፈናቅሎ መግቢያ አጥቷል። ይህ ህዝብ የጅቡቲን፣ የኢስዋቲኒን፣ የሞሪሼስን፣ የኢኳቶሪያል ጊኒንና የኮሞሮስ ሀገራት ህዝቦችን በሙሉ ተደምሮ ያክላል። የአምስት አፍሪካ ሀገራትን ቁጥር የሚያህል ህዝብ በምድረ ኢትዮጵያ ተፈናቅሏል። ይህ ቁጥር ከፍ ሲል እንዳልኩት የዓለምን የውስጥ መፈናቀል ሪከርድ ታሪክ የሰበረ ነው። ከቶ ከዚህ የከፋ ነገር ምን ይኖራል? ትናንት በወለጋ አማሮች ላይ የታየውን ዘር ተኮር ግድያን ጨምሮ በየወሩ አንዳንዴም በየሳምንቱ የዘር ማጥፋት ዜና መስማት የተለመደም ሆኗል። በቅርቡ በሶያማ ከተማ ብዙ ጉጂዎች በማንነታቸው ተገድለዋል። ቀደም ሲል ቡርጂዎች በማንነታቸው በተደጋጋሚ ሲገደሉ ነበር። ኩስሜዎችም በማንነታቸው ተገድለዋል። እንዲያውም አንድ የኩስሜ ቀበሌ ህዝብ እንዳለቀም መረጃዎች ያሳያሉ። ሰገን ህዝቦች በማያባራ እልቂት ላይ ናቸው። ጉማይዴ ሰላም ከራቀው ቆየ። ቤኒሻንጉል ጉሙዝ ወቅት እየጠበቀ በሚነሳ እልቂት ሺዎች አልቀዋል። ጋምቤላ ውስጥ እያሰለሰ በሚደረግ ጦርነት ሺዎች ረግፈዋል። ኢትዮጵያውያን ሶማሌዎች፣ አፋሮች፣ ኦሮሞዎች በዙር እያለቁ ነው። የትግራይ ህዝብ በጦርነት፣ በረሃብ፣ መሰረታዊ አገልግሎት በመቋረጣቸው የምድር ላይ ሲኦል ኑሮን ይኖራል። አማሮች በሚኖሩባቸው አካባቢዎች ሁሉ ሰላም አጥተዋል። በደራ የሚኖሩ አማሮች ሰላም አጥተው ተፈናቅለዋል። ብዙዎች ተሰደው እነኛ ኩሩ ገበሬዎች ዛሬ አዲስ አበባ አካባቢ የጎዳና ተዳዳሪ ሆነዋል። የአዲስ አበባ ህዝብ በኑሮ ውድነትና በስራ ማጣት እየተገረፈ ነው። ማክሮ ኢኮኖሚያችን በመዋቅራዊ ችግሮች ተተብትቦ ተይዟል። ኑሮ እያደር ቁልቁል ከሆነ ውሎ አድሯል። ብዙ ድሃ ህዝብ ሜዳ ላይ ጥለን ከባባድ ዲሽቃዎችን በውድ ዋጋ እየገዛን እርስ በርስ እንጫረሳለን። በየቀኑ ለጦርነት በሚሊዮን የሚቆጠር ዶላር እያወጣን ሚሊዮን ህዝብ ዳቦ አጥቶ የሚያድርባት ሀገር ሆናለች ኢትዮጵያ። ይቺ ሀገር ይህንን ሁሉ ጉድ ተሸክማ የያዝነውን ለውጥ እንቀጥላለን የሚል መፈክር የሚሰማባት ሀገር መሆኗ ደግሞ ገራሚ ነው። ይህ ሁኔታ በዚህ ሊቀጥል አይችልም። አንድ ሀገር በእንደዚህ አይነት ከባድ ችግሮች ውስጥ ሲገባ በፍጥነት የፖለቲካ ለውጥ በማምጣት የሽግግር ጊዜን ማሰብ አለበት። ለዚህ ነው ዛሬ ከመቼውም ጊዜ በላይ በኢትዮጵያ የሽግግር መንግስት ለማቋቋም የሚያስፈልግበት ወሳኝ ሰዓት ላይ ነን የሚያሰኘን። ከላይ በለሆሳስ ያነሳነው መነሻ እንዳለ ሆኖ የሚከተሉት መሰረታዊ ምክንያቶች ደግሞ ሀገራችን ኢትዮጵያ በአስቸኳይ ወደ ሽግግር መንግስት ምስረታ እንድታመራ ያስገድዳሉ። እነኚህን ምክንያቶች ዝቅ ብለን እንወያይባቸዋለን። ለምን የሽግግር መንግስት ያስፈልገናል እንላለን። የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ኢትዮጵያ በወሳኝ የሽግግርና የታሪክ መታጠፊያ በሚል ርዕስ በአቶ ገለታው ዘለቀ የተጻፈው ጽሑፍ የመጀመሪያው ክፍል ይህን ይመስላል። ቀጣዩን ክፍል ይዘን እንቀርባለን። መልካም ጊዜ።